የፍትህ ተቋማት የክልሉን ሰላምና ማህበራዊ ፍትህ ለመገንባት በሚደረገው ጥረት የበኩላቸውን ሚና በአግባቡ እንዲወጡ ተጠይቋል። በአማራ ክልል የሚገኙ የዳኝነትና የፍትህ ተቋማት የፈጠሩት ጥምረት የጋራ እቅድ በማዘጋጀት ማህበረሰቡ የሚያነሳቸውን የፍትህ ጥያቄዎች በተሟላ ሁኔታ ለመመለስ እንደሚረዳ ተነስቷል።
በዋነኝነት system build ማድረግ አለብን። በየትኛውም መመዘኛና መንገድ ተቋሞች ሰዎችን መምሰል የለባቸውም። ሰዎች የሆነ ጊዜ ሲመሯቸው ግዙፍ፣ ሲነሱባቸው የሚኮስሱ መሆን የለባቸውም። System build ሲደረግ ማንም መጣ ማንም ሄደ system ስለሆነ የሚቀጥለው የማህበረሰብ ፍትህ ይሰፍናል፣ ይረጋገጣል። ስለሆነም የምንሰራቸው ቀጣይ ስራዎችም system build ከማድረግና ማህበረሰብን ከማገልገል እይታ መሆን አለበት።
የፍርድ ቤት፣ የፍትህ፣ የፖሊስና የማረሚያ ቤቶች አስተዳደር ተቋማት የጋራ እቅድ በማዘጋጀት የመግባቢያ ስምምነት የተፈራረሙ ሲሆን አገልግሎት አሰጣጣቸውን በማዘመንና በማቀናጀት ፍትህ ለማስፈን እንደሚሰሩ ገልጸዋል።
የ2017 የዳኝነትና የፍትህ ተቋማት የጋራ እቅድ አጽድቀናል። በተጨማሪም የመግባቢያ ስምምነት ፈርመናል። እንደ ፍርድ ቤት የፍርድ ቤት የማኔጅመንት አባላትን፣ ዳኞቻችንን እና መላውን ሰራተኛ በማስተባበር የድርሻችንን ለመወጣት ቁርጠኛ መሆናችንንና መላውን የፍትህ ተቋም አመራሮች ተቋማትን በጋራ በመተባበር መንፈስ ሰርተን የሕዝባችንን የፍትህ ጥያቄ ለመመለስ ቁርጠኝነት ያለንና በጋራ የምንሰራ መሆኑን ለማረጋገጥ እወዳለሁ።
ክልሉን ወደ ዘላቂ ሰላም ለመመለስና ወደ ተሟላ ልማት ለማምጣት ትኩረት ሰጥቶ መስራት እንደሚገባም ተነስቷል።
ብዙ ነገር መስራት አለብን። ሰላማችን መገንባት አለብን። ልማታችን መገንባት አለብን። ብዙ ነገሮቻችን ወደኋላ እየሄዱ ነው እና ይህን በደንብ ማስተካከል ይጠበቅብናል። ልማታችን ወደፊት የምናመጣበት ሁኔታ መፈጠር አለበት። ይህ ሳይሆን በምንፈጥረው የእርስ በርስ ሽኩቻና ያልተገባ ግጭት ክልሉን እንደገና ወደኋላ የሚወስድ ነው የሚሆነው። ስለዚህ በዚህ ጊዜ ቶሎ መንቃት ያስፈልገን ይመስለኛል።
ከፍትህ ተቋማት መካከል የጸጥታ ተቋም አንዱ እንደመሆኑ የጸጥታ አካላት ከጎታች አመለካከቶች በመላቀቅ ሰርቶ ከድህነት ለመውጣት የሚጥረውን ሕዝብ ማገልገል ይገባቸዋልም ተብሏል።
ይህ ከፖለቲካ አመለካከት ከተለያዩ ወደኋላ ሊወስዱ ከሚችሉ ያስተሳሰብ ጉድለቶች ማረም በጣም ጠቃሚ ነው። ራሳችን ማረም በጣም ጠቃሚ ነው። በብዙ ስህተት ውስጥ እየገባን ክልሉን ወደኋላ መውሰድ አይገባም። እኛና ከኛ ውጭ ያለው ሌላው ሰፊው ማህበረሰብ ለፍቶ ጥሮ ግሮ በሚያገኘው ልማት ክልሉን መደጎም ራሱንም ማልማት ይጠበቅበታል። ይህን ለማድረግ ደግሞ ቀዳሚው ሰላም ነው።
የዳኝነትና ፍትህ ተቋማት የመከሩባቸውን አበይት ጉዳዮች ወደ ተግባር በመቀየር ሰላምና ፍትህ የሰፈነበት ክልል ለመፍጠር መረባረብ እንደሚገባም ተገልጿል።
ባለፉት ጊዜያት የፍትህ ተቋማት የጋራ ጥምረት ምን ይመስል ነበር የሚለውን ሁሉ ያየን lesson የወሰድንበት መድረክ ስለነበረ ይህን ወስደን የቆየንበትን ወደ ተግባር ወደ ድርጊት ቀይረን ፍትህ የተረጋገጠበት ክልል መፍጠር ይጠበቅብናል የሚል ሀሳብ አስተያየት ነው ያለኝ። ለዚህ ሁላችንም ተግተን መስራት ይኖርብናል።